የሳውዲ አረቢያ የሀጅና ኡምራ ሚኒስቴር ከሀጅ ቪዛ ውጪ በማንኛውም የቪዛ አይነቶች ሀጅ ማድረግ እንደማይፈቀድ ሚኒስቴር መስሪያ ቤቱ ገለጸ። የጉብኝት፣ የቱሪስት፣ የትራንዚት፣ የስራና መሰል በሳውዲ አረቢያ የሚሰጡ ቪዛዎችን በመጠቀም ሀጅ ለማድረግ የሚሞክሩ ከዚህ ተግባራቸው እንዲቆጠቡ ከወዲሁ የሚኒስቴር መስሪያ ቤቱ አስጠንቅቋል። ሀጅ ለማድረግ ሳውዲ አረቢያ ከመግባቱ በፊት የሀጅ ቪዛ ማግኘት የግድ አስፈላጊ መሆኑን የጠቀሰው ሚኒስተሩ በጉብኝት ቪዛ፣ በስራ ቪዛ፣ በቱሪስት ቪዛ፣ በትራንዚትና የመሳሰሉት ቪዛዎች ሳውዲ አረቢያ በመግባት ሀጅ ማድረግ እንደማይቻል አሳስቧል። ሚኒስትሩ አክሎም ሀጅ ማድረግ የሚቻለው ጉዳዩ የሚመለከተው የሳውዲ አረቢያ ሚኒስተር በየሀገራቱ የሀጅና ኡምራ ከሚመለከታቸው ተቋማት ጋር በመተባበር በሚሰጠው የሀጅ ቪዛና እነዚህ ተቋማት በሌሉባቸው ሀገራት ደግሞ ኑሱክ ሀጅ በሚሰኘው platform አማካኝነት ብቻ መሆኑን መረዳት ያስፈልጋል ብሏል። ሀጅ ለማድረግ ሳውዲ አረቢያ ከመግባት በፊት ራሱን የቻለ የሀጅ ቪዛ ማግኘት የግድ አስፈላጊ እንደሆነ የጠቀሰው የሚኒስተሩ መግለጫ ከሳውዲ የሀጅና ኡምራ ሚኒስተር ጋር ግንኙነት ካላቸው የየሀገራቱ የሀጅና ኡምራ ተቋማት ውጪ የሀጅ ቪዛን ማግኘት እንደማይቻል በመግለጽ ምዕመናን ከመታለል እንዲጠነቀቁ አሳስቧል። ሀጅ እናስደርጋለን በሚሉ አጭበርባሪ ኩባንያዎች መታለልም እንደማያስፈልግ ገልጿል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሀጅ አስተባባሪ ቡድን ወደ ጅዳ ማምራቱ ተገለጸ። ወደ መካና ወደ መዲና በሚሄዱ ሁለት ቡድኖች የተከፈለው የአስተባባሪ ቡድን አባላት የኢህራም ልብሳቸውን በመልበስ ጉዟቸውን መጀመራቸውን ጠቅላይ ምክር ቤቱ በገጹ አስታውቋል። ከዚህ ቀደም ምክር ቤቱ ባቀረበው የስራ አፈጻጸም ገለጻ ላይ በሀጅ አገልግሎት ላይ ይነሱ የነበሩ ቅሬታዎችን በመፍታት እንዲሁም የተሻለ ቅንጅትና አገልግሎትን ለመስጠት ዝግጅቱን ማጠናቀቁ ማስታወቅ ይታወሳል። በሀገራዊ ምክክር የሙስሊሞች ውክልና አናሳ መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታወቀ። በኢትዮጵያ ሀገራዊ ኮሚሽን ሂደት የሙስሊሞች ውክልና አናሳ ነው በማለት ቅሬታ አቅርቦ ምላሽ እየተጠባበቀ እንደሚገኝ አስታውቋል። ምክር ቤቱ በሀገራዊ ምክክር ዙሪያ በእስላማዊ ጉዳዮች አተኩረው ከሚሰሩ መገናኛ ብዙኃን ባለሙያዎችና አንቂዎች ጋር ውይይት አካሂዷል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከመገናኛ ብዙኃን ባለሙያዎችና አንቂዎች ጋር በአዲስ አበባ ስቴ ኢዚ ሆቴል ባካሄደው ውይይት ላይ በኢትዮጵያ ሀገራዊ ምክክር ሂደት የኢትዮጵያ ሙስሊሞች ጥያቄዎችን በመለየት ለኮሚሽኑ ማቅረቡንም ገልጿል። ምክር ቤቱ የወከላቸው ባለሙያዎች በመድረኩ ላይ እንዳቀረቡት የተለዩት 47 ጥያቄ ናቸው። ጥያቄዎቹ የኢትዮጵያ እስልምና ጉዳዮች ባቋቋመው ቴክኒካዊ ኮሚቴ በኩል ተለይተው መቅረባቸውን የገለጸው ምክር ቤቱ ጥያቄዎቹን የመለየቱ ስራን ቢያጠናቅቅም በሀገራዊ ኮሚሽን ሂደት ተስተውለዋል ባላቸው ችግሮች ዙሪያም ማብራሪያ ሰጥቷል። ምክር ቤቱ ሀገራዊ ምክክር ኮሚሽኑን በተመለከተ ባዋቀረው ንዑስ ኮሚቴ ውስጥ የሚገኙ ባለሙያዎች እንደገለጹትም በሂደቱ በዋነኝነት የተለየው ጉዳይ ከውክልና ጋር የተገናኘ ነው። ይህ የውክልና ጉዳይ ከኮሚሽኑ ምስረታ አንስቶ የተስተዋለ መሆኑ የተጠቀሰ ሲሆን በቀጣይ በተለያዩ አካላት በተካሄደው ተወካይ መረጣ ወቅት እንደቀጠለ ተገልጿል። ምክር ቤቱ በምክክር ኮሚሽኑ ተወካይ መረጣ ሂደት የሙስሊሞች ቁጥር አናሳ መሆኑን ከ7 ወራት በፊት ለኮሚሽኑ መቅረቡን በመድረኩ ላይ አስታውቋል። ሆኖም ግን እስካሁን ድረስ ምላሽ እንዳልተሰጠው ገልጿል። በኢትዮጵያ በሚስተዋሉ ችግሮች ላይ ውይይት ለማካሄድ በሂደት ላይ የሚገኘው የሀገራዊ ምክክር ኮሚሽን በታህሳስ 2024 በጸደቀ የማቋቋሚያ አዋጁ ላይ በተለያዩ የፖለቲካና የሀሳብ መሪዎች፣ በመንግስት እንዲሁም በህብረተሰብ ክፍሎች መካከል ሀገራዊ በሆኑ ጉዳዮች ላይ ያሉ ልዩነቶችን ወይም አለመግባባት መንስኤዎችን በትክክል የሚዳስሱ ጉዳዮችን እንደሚለይ አስፍሯል። ኮሚሽኑ ከተለያዩ ባለድርሻ አካላት የሚቀርቡለትን እነዚህን አጀንዳዎች ካደራጀ በኋላ ውይይቶች የሚካሄዱባቸውን ርዕሰ ጉዳዮች የመለየት ሚና በአዋጁ ተሰጥቶታል። ተወካይ ያስመርጣሉ ተብለው ከተለያዩ የህብረተሰብ ክፍሎች መካከል ሴቶች፣ ወጣቶች፣ የመንግስት ሰራተኞች፣ መምህራንና የማህበረሰብ መሪዎች፣ የተገለሉ ህብረተሰብ ክፍሎች፣ እድሮችና የንግዱ ማህበረሰብ ተካተዋል። በዚህ ዝርዝር ውስጥ የሃይማኖት ተቋማት እንዳልተካተቱ በመድረኩ ተጠቁሟል። እነዚህ የማህበረሰብ ክፍሎች እያንዳንዳቸው በየወረዳቸው 50 ተወካዮችን ከመረጡ በኋላ ለልየታ ወደ ዞን ማዕከላት እንደሚልኩ ኮሚሽኑ ከዚህ ቀደም አሳውቋል። ፕሬዚዳንት ዘለንስኪ ለዩክሬን ሽንፈት ተጠያቂው መላው ዓለም ነው አሉ። የዓለምን ምግብና ነዳጅ እንዲጨምር ያደረገው የዩክሬን ሩሲያ ጦርነት አሁንም መቋጫ ያላገኘ ሲሆን ጦርነቱ በየጊዜው መልኩን እየቀያየረ ቀጥሏል። በተለይም ከቅርብ ጊዜ ወዲህ በሰሜናዊ ዩክሬን በኩል የሩሲያን ግስጋሴ ማቆም ያልቻለችው ዩክሬን በርካታ መንደሮችን ተነጥቃለች።
የሩሲያ ግስጋሴ ካርኪቭ የተሰኘችውን የዩክሬን ሁለተኛዋ ትልቋ ከተማን ለመቆጣጠር ዓላማ ያደረገ ሲሆን፣ ፕሬዚዳንት ዘለንስኪ ወደ ጦር ግንባር ሄደው ወታደሮቻቸውን አነቃቅተዋል። ፕሬዚዳንቱ በውጊያ ለቆሰሉ የዩክሬን ወታደሮች ተኝተው በሚታከሙበት አልጋ በመሄድ ሜዳሊያ ሸልመዋል። ከጉብኝቱ በኋላ ፕሬዚዳንቱ እንዳሉት ለዩክሬን ሽንፈት ተጠያቂው መላው ዓለም ነው። የጦር መሳሪያዎችን ቶሎ ቢያደርሱን ኖሮ ወታደሮቻችንን ከጦር ሜዳ አያፈገፍጉም ነበር ብለዋል። በካርኪቭ በኩል ያለው ውጊያ እጅግ ከባድና ልዩ ትኩረትን የሚጠይቅ ነው ያሉት ፕሬዚዳንቱ ወደ ስፔንና ፖርቹጋል ሊያደርጉት የነበረውን ጉብኝት ለመሰረዝ መገደዳቸውን ሮይተርስ ዘግቧል። ፕሬዚዳንቱ አክለውም ካርኪቭን ማጣት አንችልም፣ የጦር መሳሪያዎቹ ድጋፎቹ መዘግየታቸው በጦር ግንባር ላይ ትልቅ አስተዋጽኦም ነበራቸው ሲሉ ተናግረዋል። የጦር መሳሪያ እርዳታዎቹ በመዘግየታቸው በሰሜን ምስራቃዊ ዩክሬን በኩል ባሉ ውጊያዎች በመቶዎች የሚቆጠሩ የዩክሬን ተዋጊዎች ሕይወታቸውን አጥተዋል ተብሏል። ለጦር መሳሪያ እርዳታው መዘግየት ተጠያቂዋ አሜሪካ ናት በሚል ለቀረበላቸው ጥያቄም በፍጹም፣ ፑቲን ተጨማሪ የዩክሬን ይዞታዎችን እንዲቆጣጠር እድሉን ሰጥተውታል። ይህ ደግሞ የአሜሪካ ብቻ ሳይሆን የመላው ዓለም ስህተት ነው ብለዋል። አሜሪካ ከአንድ ወር በፊት 60 ቢሊዮን ዶላር ለዩክሬን እንደምትሰጥ የገለጸች ሲሆን አሁን ደግሞ ተጨማሪ 2 ቢሊዮን ዶላር ድጋፍ እንደምታደርግ አስታውቃለች።